ሰላም ጤና ይስጥልን ተመልካቾች፣ የዕለቱን አጫጭር መረጃዎች ከሀገሬ ቴሌቪዥን ይዘን ቀርበናል። መረጃዎቹን የነገርኳችሁ ወንድማገኝ አበበ አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። በኢትዮጵያ የጊኒ ወርም በሽታን ለመቆጣጠርና ለማጥፋት ጥረቶች ቢኖሩም ሙሉ በሙሉ በሽታውን ለመቆጣጠር ሰፊ ርብርብ ያስፈልጋል ተባለ። የጋምቤላ ክልል ጤና ቢሮ ኃላፊ አቶ ሮት ጋትዌች የጊኒ ወርም በሽታ በክልሉ ማህበረሰብ ላይ ከሚያደርሰው ጉዳት በተጨማሪ በአገሪቱ መልካም ገጽታ ላይ ከፍተኛ ተጽዕኖ ይኖረዋል ብለዋል። በጋምቤላ ክልል የበሽታው ስርጭት በስፋት በሚስተዋልባቸው አባቦና ጎግ ወረዳዎች ለክትትልና ቁጥጥር ስራዎችን ለመስራት አምስት የሞተር ብስክሌት ድጋፍ ከዓለም አቀፍ የጤና ድርጅት ተበርክቷል ተብሏል። የስድስተኛው ዙር ቀሪና ድጋሚ ምርጫ በሚካሄድባቸው አካባቢዎች የፌዴራልና የክልል መንግስታዊ ተቋማት ሰኔ 16 ቀን 2016 ዓ.ም ስራ ዝግ እንዲያደርጉ የብሔራዊ ምርጫ ቦርድ አሳሰበ። ይህ አስገዳጅ ሁኔታ ሆስፒታሎች፣ ሆቴሎች፣ ሬስቶራንቶች፣ የትራንስፖርት አገልግሎትና ሌሎች የአስቸኳይ ጊዜ አገልግሎት የሚሰጡ ተቋማትን የማይመለከት መሆኑን ቦርዱ ባወጣው መግለጫ ጠቁሟል። ምርጫ ቦርድ ስድስተኛውን ቀሪና ድጋሚ ምርጫን ሰኔ 16 2016 ዓ.ም በቤንሻንጉል ጉሙዝ፣ አፋር፣ ሶማሌና ማዕከላዊ ኢትዮጵያ ክልሎች እንደሚያከናውን መናገሩ ይታወሳል። ከ25 ዓመታት በላይ በበጎ አድራጎት ተሰማርቶ የሚገኘው የወደቁትን አንሱ የነዳያን መርጃ በጎ አድራጎት ማህበር አረጋውያን ብቻ የሚታከሙበት ሆስፒታል ለመገንባት በሂደት ላይ እንደሚገኝ አስታወቀ። ማህበሩ ጧሪ ቀባሪ የሌላቸውና በጎዳና ላይ የወደቁ አረጋውያንን የሕክምናና ሌሎች አገልግሎት እየሰጠ እንደሚገኝ ተገልጿል። ከሰሞኑ የአፍሪካ መቀመጫውን በአዲስ አበባ የከፈተው ኤንኤምጂ ፊልም ፕሮዳክሽን እና ኢንቨስትመንት ኩባንያ ለማዕከሉ የሚሆን የምግብ ግብዓቶችን ለማህበሩ ለግሷል። ማህበረሰቡ ለማዕከሉ ድጋፍ እንዲያደርግ ጥሪ የቀረበ ሲሆን ማህበሩ በቀጣይ አረጋውያን ብቻ የሚታከሙበትን ሆስፒታል ለመገንባት በመንገድ ላይ እገኛለሁ ብሏል። በሺዎች የሚቆጠሩ የኬንያ ዜጎች አገሪቱ የምትጥልባቸውን አዲስ የግብር ጭማሪ በመቃወም ዋና ከተማዋን ናይሮቢን ጨምሮ በሌሎች አካባቢዎች ሰላማዊ ሰልፍ አድርገዋል። ፕሬዚዳንት ዊልያም ሩቶ በምርጫ ወቅት የተናገሩትን የግብር ቅነሳ ቃላቸውን እንዲተገብሩ የሚጠይቁ መፈክርን ያነገቡ ሰልፈኞች ሀገሪቷ ልትጥልባቸው ያሰበችውን ግብር ለደሞዝተኞችና አምራች ላልሆኑ ኬንያውያን የከፋ ሊሆን እንደሚችል ተናግረዋል። ፕሬዚዳንቱ እቅዱ ላይ ማሻሻያ ያደረጉ እንደሆነ ቢገልጹም ዜጎች ለዳግም ተቃውሞ አደባባይ ወጥተዋል። የተቃውሞ ድምፃቸውን በማሰማት ላይ የነበሩ ዜጎች ወደ እንደራሴ ህንፃዎች በማምራት ላይ ሳሉ በፖሊስ እንዲመለሱ ተደርጓል። ተቃውሞውን አስመልክቶ ፕሬዚዳንት ዊሊያም ሩቶ ሀገሪቱ ዲሞክራሲያዊ በመሆኗ ሰልፈኞች ያሰሙት ተቃውሞ መብታቸው ሲሆን የመንግስት ተቋማት በአንጻሩ ኃላፊነታቸውን ይወጣሉ ብለዋል። የሀገራት መሪዎችና ዓለም አቀፍ የጤና ተቋማት በአፍሪካ መድኃኒቶችን ለማምረት የሚውል የ1.2 ቢሊዮን ዶላር የገንዘብ ድጋፍ ለማድረግ መስማማታቸው ተገለጸ። በፓሪስ በተካሄደው ዓለም አቀፍ የመድኃኒት ፈጠራ ጉባኤ ላይ የተደረገው የገንዘብ ድጋፍ የአፍሪካን የመድኃኒት የማምረት፣ ለወረርሽኞች ፈጣን ምላሽ የመስጠትና የመከላከል አቅምን እንደሚያሳድግም ተነግሯል። አፍሪካ ከመድኃኒት ፍላጎቷ 2 በመቶውን ብቻ በራሷ አቅም እያመረተች ሲሆን በአውሮፓውያን አቆጣጠር በ2040 ወደ 60% ለማሳደግ መታቀዱም ተገልጿል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ምዕራባውያን ለዩክሬን የሚያደርጉትን እርዳታ ከገፉ ሩሲያ በምላሹ የጦር መሳሪያ ለሰሜን ኮሪያ ልታቀርብ እንደምትችል ገልጸዋል። ፑቲን ከቀናት በፊት በሰሜን አሜሪካ ጉብኝታቸው ከአገሪቱ መሪ ኪም ጆንግ ኡን ጋር የጋራ የመከላከያ ስምምነት መፈራረማቸው ይታወሳል። ስምምነቱ ከሁለቱ አንዱ ላይ የተፈጸመን ጥቃት ማንኛውም አፋጣኝ የጋራ ወታደራዊ ምላሽ ለመስጠት የሚያስችል ነው ተብሏል። ተመልካቾች፣ ለሰዓቱ ያዝናቸው አጫጭር መረጃዎች እነዚህን ይመስላሉ። ቀሪ የሀገራዊ ቴሌቪዥን ፕሮግራሞች ይቀጥላሉ። መረጃዎቹን የነገርኳችሁ ወንድማገኝ አበበ አብሬያችሁ ቆየው። መልካም ቀን።